ዛሬ እስልምናን የመቀበልን ታሪክ ይዘንላችሁ መጥተናል። ይህም በዓለም ላይ ከሚገኙ ታላላቅ ተጽዕኖ ፈጣሪዎች ውስጥ አንዱ የሆነው የልጅ ሕይወት ታሪክ ነው። ስለ ኔልሰን ማንዴላ የልጅ ልጅ ነው የምናወራው። ሚስተር ዝዌሊቬሊለ ማንድሌሲዝዌ ዳሊብሁንጋ ማንዴላ፣ ማንድላ ማንዴላ በመባልም ይታወቃል። ትንሽ መነሻ። ማንድላ ማንዴላ በሰኔ 21 1974 ነበር የተወለደው። አሁን 46 ዓመቱ ነው። በአሁኑ ሰዓት የምቬዞ Traditional Council የጎሳ መሪ ነው። የኔልሰን ማንዴላ የልጅ ልጅ ሚስተር ማንዴላ በፖለቲካ ከሮሆደስ ዩኒቨርሲቲ የመጀመሪያ ዲግሪውን ይዟል። አባቱ ማክጋቶ ማንዴላ በ2005 ሞቷል። እርሱም ለጎሳ መሪነት የማንዴላን መንገድ አስተካከለ። ከመሰረቱ ኔልሰን ማንዴላ የቴምቦ መብትን አቁሞ ነበር፣ ከመካከለኛ አፍሪካ በምስራቃዊ ዳርቻ የተሰደዱትን በክዋዙሉ ናታል ከመስፈራቸው በፊት፣ በደቡብ አፍሪካ የነጮችን አገዛዝ ከመታገላቸው ከ70 ዓመታት በፊት። ጎሳው እስከ 2007 ድረስ መሪውን አልመረጠም። ከማንዴላ ሞት ከ2 ዓመታት በኋላ ህዝቡ የእርሱን የርዕስ መብት ለመጠየቅ ወደ ኔልሰን ማንዴላ ተመለከተ። ይሁን እንጂ እርሱ በዕድሜ ስለገፋና busy ስለነበር ኔልሰን ማንዴላ የልጅ ልጁን ማንድላ ማንዴላን ለመሪነት አመለከተ። በሰዓቱ ዕድሜው ገና 32 ነበር። ዋና ስራው የጎሳ በዓላትንና ግጭቶችን ማረጋጋትን ያካትታል። እናም ጎሳውን በሀገር አቀፍ ደረጃ ለፖለቲካዊ ጉዳዮች መወከል ነው። በመቀጠልም ማንዴላ ማንዴላ በ2009 ምርጫ የፓርላማ አባል ሆነ፣ ኃላፊነቱን ከተቀበለ ከ2 ዓመታት በኋላ። ማንዴላ ማንዴላ በ46 ዓመት ዕድሜ ውስጥ አራት ጊዜ አግብቷል። ይሁን እንጂ በ2006 ማንዴላ ማንዴላ አራተኛ ሚስቱን አግብቷል፣ ራቢያ ክላርኬ፣ በኢስላማዊ ሥነ ሥርዓት በኬፕ ታውን። ከጋብቻ 2 ወር ቀደም ብሎ ማንዴላ በገሃድ እስልምናን ተቀበለ። ከኒካ ሥነ ሥርዓት በኋላ ሚስተር ማንዴላ ያለው ይህንን ነበር። ከራቢያ ክላርኬ መጋባቴን ሳሳውቅ ክብርና ደስታ ይሰማኛል። ልባዊ ምስጋናዬን ለወላጆቿና ማህበረሰቦቿ ማስተላለፍ እፈልጋለሁ። ቤተሰቦቿንም እኔን ከልባቸው ስለተቀበሉኝ። ራቢያና እኔ በተለያየ ባህል ብናድግም፣ የተለያየ ባህል ብንጋራም አንድ ላይ መሆናችን በጋራ ያሉን ነገሮችን ይገልጻል። ሁለታችንም ደቡብ አፍሪካዊ ነን። ሚስተር ማንዴላም አከለ። በሚያሳዝን ሁኔታ አራተኛዋና የአሁኗ የማንዴላ ማንዴላ ባለቤት ጥሩ አቀባበል አልነበራትም በደቡብ አፍሪካ ባህላዊ መሪዎች። በማንዴላ ማንዴላ እስልምናን መቀበልን ላይ በንቃት ረብሻን ያስነሱ ነበር። ዋና ምክንያታቸውም አብዛኞቹ ሚስተር ማንዴላ እንደ መሪ ኃላፊነቱን አያሟላም ብለው ያስቡ ነበር። በመሰረቱ መሪዎቹ ሞዌሎ ነንኮንያኔን ጨምሮ የሚስተር ማንዴላ አዲሱ ሃይማኖታዊ ትስስር ግጭትን ያመጣል ብለው ያምኑ ነበር። እርሱ አለ፣ በማንኛውም ሃይማኖትን በሚከተል ባህላዊ መሪ ላይ ችግር የለም። ከመረጠው ማንኛውም ሃይማኖት ጋር መሄድ ይችላል። ነገር ግን ጉዳያችን እርሱ እንደ መሪ ኃላፊነቱን መወጣቱን መቀጠል መቻሉ ላይ ነው። ባህላዊ መሪዎች አንዳንዴ ለአያት ቅድመ አያቶች የምስጋና ስነ ስርዓት ሊመሩ ይችላሉ። ይህም ለእነርሱ በጸሎት የታረዱ እንስሳቶችን ማቅረብን ሊያካትት ይችላል። እንደዚህ አይነት ተግባሮች በእስልምና አስተምህሮ እንደማይደገፉ ግልጽ ነው። ብዙ መሪዎች ሚስተር ኖንኮንያኔን ጨምሮ ሚስተር ማንዴላ ከባህላችን ውጭ ሄዷል አሉ፣ የባለቤቱን ሃይማኖትን በመቀበል። በገለልተኛ እይታ ሲታይ ጭንቀታቸው ስሜት ይሰጣል። ምክንያቱም በአፍሪካ ባህል ለተጋባቸው ቤተሰብ አካል መሆን ያለባት ሴት ልጅ ነች። ይሁን እንጂ ሚስተር ማንዴላ በዚህ ሁሉ ሁኔታ ላይ ደስተኛ ነበር። ትችቶቹን በፊት ጫማዎቹ ላይ አስቀምጦ በጉዞ positive ሆኖ ቀጠለ። ከ2 ዓመታት በኋላ ሚስተር ማንዴላ ማንዴላ በፓርላመንት መቀመጫን ማሸነፍ ቻለ። ፓኪስታን እንደደረሰ በኖቬምበር 2017 እስልምናን በመቀበሉ እድለኛ እንደሆነ ተናገረ። በዓለም ላይ ሰላምን ለማስፈን የእስልምና አስተምህሮቶች በርቀትና በሰፊው አልተስፋፉም አለ። ሚስተር ማንዴላ ራቢያ ክላርኬን ካገባ አሁን 6 ዓመቱ ነው። እስልምናን በመቀበሉ ትችቶችን ቢገጥሙትም የኔልሰን ማንዴላ የልጅ ልጅ ማስጠበቅ ችሏል። በጎሳው ውስጥም በማዕረጉ መኖር ችሏል፣ እስላማዊ አመለካከቱን በመጠበቅ። በ2017 ሚስተር ማንዴላ በአልኮል ላይ ማዕቀብ ጣለ። አልኮል የሚያመላልስን መኪና ራሱ ከልክሏል፣ ወደ ንሴዱሉንቱ ታቨርን በምቬዞ ውስጥ። ይሁን እንጂ በአንድ ቃለ መጠይቅ ማንዴላ ይህን ማዕቀብ ከሃይማኖት ጋር ግንኙነት እንደሌለው ጠቀሰ። የበለጠ የሚገናኘው አልኮል ካለው መጥፎ ተጽዕኖ ጋር ነው፣ በግለሰቦችና በመጨረሻም በቤተሰቦች ላይ።
አልኮል መጠቀም ለአባቱ ሞት ከቀጥታ መንስኤዎች ወይም ተጽዕኖዎች ውስጥ አንዱ መሆኑን ያምናል። በተጨማሪም እስልምናን ከተቀበለ ከ2 ዓመታት በኋላ በፓርላመንት መቀመጫን ማሸነፍ ችሏል። ህዝቡን በሀገር ደረጃ በመወከል ለችግሮቻቸው መፍትሄዎችን ወደፊትም በማምጣት። ሚስተር ማንዴላ ስለ ግሉ ህይወቱ ብዙ ቅድሚያ አይሰጥም። ስለዚህም ስለ ህይወቱ ብዙ መረጃ የለም። እስልምናን ከተቀበለ ጀምሮ እስልምናን አክብሯል። ስለ እስልምና ጥሩ ተናግሯል። በሚመጡት ዓመታት እንደ መሪና እንደ ሙስሊም እንደሚያድግ ተስፋ እናደርጋለን። አላህ እርሱንና በዓለም ላይ በጣም የሚታገሉ ሙስሊሞችን በቀጣይነት ይምራቸው። አሚን።